በጀግናው አትሌታችን ኃይሌ ገብረስላሴ መካከልና በዶክተር አሸብር መካከል የተፈጠረው ጸብ አሁንም እየተጋጋለ ነው። በሕግ አምላክ የኢትዮጵያ ሕዝብ ይፍረደኝ፣ በቦታዬ ልመረጥ ነው ያልኩት እያለ ነው ኃይሌ ገብረስላሴ። ኃይሌ ገብረስላሴ ከአንድ የሀገር ውስጥ ሚዲያ ጋር ያደረገውን ቆይታ ይዘንላችሁ መጥተናል። ሁሉ ስፖርቶችንን ይሄ ብቻ አይደለም የዛሬው መረጃችን። ከፊታችን በሚደረግ አንድ ውድድር ላይ ከአንደኛ እስከ 21ኛ የሚወጡ አትሌቶች ሽልማት ተዘጋጅቶላቸዋል እየተባላችሁ ነው። የውጭ እድልም አለ ተብሏል። ይህ አስገራሚ ውድድር የት፣ መች፣ ለምን ይካሄዳል? በዝርዝር የምንመለከተው ሌላኛው ጉዳያችን ነው። ብዙዎች በጉጉት ይጠብቁታል። ሸገር ደርቢ ዛሬ ስለሚካሄደው የሸገር ደርቢ ግጥሚያ አዳዲስ መረጃዎች እየወጡ ነው። ይህንን የምትሰማላችሁ። የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ግምት ይፋ ሆነዋል። ማን ከማን ይፋጠጣል? የአሸናፊነት ግምት ውስጥ ለማን ተሰጠ? በዝርዝር የምንመለከተው ሌላኛው ጉዳያችን ነው። ከሀገር ውስጥ ያገኘናቸው ሌሎች መረጃዎቻችንን ከውጭ ዜናዎች ጋር አድርገን ይዘንላችሁ መጥተናል። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቦታ ነው። Like፣ share፣ subscribe እያደረጋችሁ ከቻናላችን ጋር መቆየት ትችላላችሁ። የደውል ምልክቷን ተጫኑ። ሁሌም የምንሰራቸውን ቪዲዮዎች በትኩሱ ማግኘት ትችላላችሁ። ከጀግናው አትሌታችን ኃይሌ ገብረስላሴ መረጃ እንጀምራለን። ሀትሪክ ስፖርት ነው ይህንን አነጋጋሪ ጉዳይ ይዞ የወጣው። እኔ ዶክተር ልሁን ብዬ ሰው ይስቅብኛል ይሄንን ብናገር። የተከበሩ ዶክተር አሸብር ስፖርቱንና የኢትዮጵያን ሕዝብ የሚወዱ ከሆነ ሙያውን ለሙያተኛው ትተው ከስፖርቱ ዘወር እንዲሉ እመክራለሁ እያለ ነው የሚገኘው። የክቡር ዶክተሬት ኃይሌ ገብረስላሴ በሳምንቱ እጅግ አነጋጋሪ ንግግሩ በሕግ አምላክ ምርጫው እንዳልተደረገ ተቆጥሮ ወደ ነበረበት ቦታ ይመለስ እያለም ይገኛል። ይህንን የተናገረው ከኦሎምፒክ ኮሚቴ አመራርነት ጋር በተያያዘ በዶክተር አሸብር የተወሰደበትን ቦታ በመቃወም ጭምር ነው። ኃይሌ ምን አለ? እኔ ዶክተር ወይንም የጥርስ ሐኪም ልሁን ብል አልችልም ብቻ ሳይሆን ሰው ሁሉ ይስቅብኛል ሲል ነው የተናገረው። የተከበሩ ዶክተር አሸብርም የኢትዮጵያን ሕዝብና ስፖርቱን የሚወዱ ከሆነ ሙያውን ለሙያተኛው በተለይ ለእንደኔ አይነቱ ለቀው ዘወር እንዲሉ እመክራቸዋለሁ ሲል ነው የተናገረው። ኃይሌ ለሕግ መከበርና በምርጫ ስም የተፈጠረውን ሕገወጥ ተግባር ለመጋፈጥ ቁርጠኛ እንደሆነም እየተናገረ ነው የሚገኘው። መንግስት የሰጣቸው 150 ሚሊዮን ብርን ጨምሮ አዳዲስ የትጥቅና አጠቃላይ የአሰራር ሂደት ላይ ችግር እንዳለም እየጠቃቀሰ ነው የሚገኘው። በተለይ ኃይሌ ገብረስላሴ ከምርጫ ሂደቱ ጋር በተያያዘ ጋዜጠኞችንም ጭምር እየወቀሰ ነው የሚገኘው። ለስፖርቱ ስትሉ ከእውነቱ ጋር ወግኑ ሲልም እየተናገረ ነው የሚገኘው። ጀግናው አትሌታችን የዚህ የኦሎምፒክ ኮሚቴው ጉዳይ ድጋሜ ሊታሰብበት፣ ድጋሜ ምርጫ ሊካሄድበት ይገባል እንጂ ሙያውንና ሙያተኛውን በማያውቅ ሰው መመራት የለበትም እያለ ነው የሚገኘው። የእናንተ ሀሳብ ምንድን ነው? ዶክተር አሸብር የተለያዩ ስፖርት ነክ ኮሚቴዎች ውስጥ እየገቡ አምባገነን በሚመስል መንገድ ከብዙዎች ጋር ሲጣሉ እናስታውሳለን። ከኮማንደር ደራርቱ ቱሉ ጋር የነበራቸውን እሰጥ አገባ እናስታውሳለን። አሁን ደግሞ ከጀግናው አትሌታችን ከኃይሌ ገብረስላሴ ጋር አንገት ለአንገት በሚባል ደረጃ ተናንቀዋል። ኃይሌ እንዳለው ሙያውን ለሙያተኛው ወይንስ ዶክተር አሸብር የያዙት? Comment ላይ ማስፈር ትችላላችሁ። ወደ እግር ኳሳዊ መረጃችን እንመለስ እና ዛሬ የሚደረገውን የሸገር ደርቢን እንነግራችኋለን። ዛሬ ሸገር ደርቢ በልዩ ትኩረት ይደረጋል። ሊጠናቀቅ የሁለት ጨዋታዎች እድሜ ብቻ ነው የቀረው። የ2016 የኢትዮጵያ ፕሪሚየር ሊግ በሐዋሳ ዩኒቨርሲቲ ስቴዲየም እየተካሄደ ነው የሚገኘው።
የሁለቱ ክለቦች ግጥሚያ ደግሞ አሁን ከምንጊዜውም በላይ አጓጊ ሆኗል። የኢትዮጵያ ንግድ ባንክና የመቻል የዋንጫ ፉክክር እጅጉን አጓጊ ምዕራፍ ላይ ደርሷል። ታዲያ የኢትዮጵያ ፕሪሚየር ሊግ አድማቂ ከነበሩ ክለቦች መካከል ዋነኞቹ ኢትዮጵያ ቡናና ቅዱስ ጊዮርጊስ በ29ኛው ሳምንት የሚያደርጉት ጨዋታ አሁን ላይ ትኩረት ሳይስብ ቀርቷል። የዛሬውን አያድርገውና ሁለቱ የአዲስ አበባ መለዮ የሆኑ ክለቦች ጨዋታው ከመደረጉ ከቀናት በፊት በሚዲያ በደጋፊዎች መካከል በሚደረገው ፉክክር ደምቆ ነበረ የሚቆየው። አሁን ላይ የሁለቱ ክለቦች ፍልሚያ እንዳይጠበቅ ያደረገው ዋነኛው ጉዳይ ኢትዮጵያ ቡናም ሆኑ ቅዱስ ጊዮርጊስ ከዋንጫ ፉክክሩ ውጪ መሆናቸው ይመስላል። በአንጻሩ ቡናማዎቹ በዘንድሮ የኢትዮጵያ ፕሪሚየር ሊግ ከውድድሩ ከቅዱስ ጊዮርጊስ የተሻለ ዓመትን እያሳለፉ ይገኛሉ። አሁን ግን ሸገር ደርቢ እንደ ድሮ አልሆነም። ለማንኛውም ስድስተኛው የሸገር ደርቢ የሚል ስያሜ የያዘው የቅዱስ ጊዮርጊስና የኢትዮጵያ ቡና ጨዋታ ዛሬ በሐዋሳ ዩኒቨርሲቲ ስቴዲየም ልክ 12 ሰዓት ሲል ይደረጋል። ማን ያሸንፋል መገመት ትችላላችሁ። ደረጃውን ስንነግራችሁ ኢትዮጵያ ቡና ሊጉን በ50 ነጥብ ሰብስቦ ደረጃውን በሶስተኝነት እየመራ ነው። ቅዱስ ጊዮርጊስ 44 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ተቀምጧል። ዛሬ ፍልሚያው ይደረጋል። እናንተም ሀሳባችሁን አስቀምጡ። ማን ያሸንፋል? ወደ አትሌቲክስ መረጃችን መለስ ብለናል። አመታዊው የኬሮድ የጎዳና ላይ የሩጫ ውድድር ወልቂጤ ከተማ ላይ ይካሄዳል። የ15 ኪሎ ሜትር የጎዳና ላይ የሩጫ ውድድር ነው። ሐምሌ 14 ነው የሚካሄደው። ውድድሩ እጅግ አስገራሚ ነው እየተባለ ነው የሚገኘው። በወንዶች 43 እና በሴቶች 51 ደቂቃ የሆነውን የቦታውን ክብረ ወሰን የሚያሻሽሉ አትሌቶች ተጨማሪ ጉርሻ ያገኛሉ ተብሏል። ከ50 ሺህ እስከ 5 ሺህ ብር የገንዘብ ሽልማት ለአሸናፊዎቹ ተመድቦላቸዋል። ከሁሉም ከሁሉም ግን እጅግ አስገራሚው ነገር ከአንደኛ እስከ 25ኛ ባለው ደረጃ ላይ ውድድራቸውን ለሚያጠናቅቁ አትሌቶች ወደ ውጭ ሀገር ሄደው የሚወዳደሩበት እድል ተፈጥሮላቸዋል። አዘጋጆቹ እነማን እንደሆኑ ስነግራችሁ ደግሞ ውድድሩ የቱን ያክል ግዙፍ እንደሆነ ትረዱታላችሁ። አትሌት ሰለሞን ባረጋ፣ ሙክታር እድሪስ፣ አየለ አብሽሮ፣ ጥላሁን ኃይሌና አሰልጣኝ ተሰማ አብሽሮ ይሄንን ውድድር በመስራችነት እያንቀሳቀሱት ይገኛሉ። ትልልቅ የሚባሉ ስም ያላቸው አትሌቶች ጭምር ከዚህ ቦታ በውድድር ለመውጣትና ለማሸነፍ እየታገሉ ነው። ከአንደኛ እስከ 25ኛ ከወጣችሁ የውጭ እድል አለው ተብላችኋል። የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎችን ግምት እንመለከታለን። በአውሮፓ ዋንጫ ላይ ሲሳተፉ የነበሩ 24 ቡድኖች መካከል ስምንቱ በጊዜ መሸኘታቸውን እናውቃለን። የትኞቹ ቡድኖች በርሊን ላይ ለሚደረጉ የፍጻሜ ጨዋታ ይደርሳሉ የሚለው ጥያቄ አጓጊ ነው። ቀሪዎቹ 16 ቡድኖች ከዛሬ ጀምሮ በጥሎ ማለፉ ላይ ይገኛሉ። የቢቢሲው የእግር ኳስ ተንታኝ ክሪስታል ሱቶን 16 ቡድኖች ጨዋታው ውጤት ምን ሊሆን እንደሚችል ገምተዋል። ዛሬ የሚደረጉትንና የነገ ጨዋታዎችን ግምቶች እንንገራችሁ። ዛሬ ስዊዘርላንድ ከጣሊያን የሚያደርጉት ጨዋታ አለ። በጣሊያን 1-0 አሸናፊነት ይጠናቀቃል ብሎ ገምቶታል። ያለፈው የአውሮፓ ዋንጫ አሸናፊ ከመሆናቸው በላይ በክሮኤሽያ ላለመሸነፍ ያደረጉት ጥረት ፍሬ አፍርቶ ለጥሎ ማለፍ አብቅቷቸዋል። በዚህና በሌሎች ጉዳይ ዛሬ ጣሊያን አሸናፊ ትሆናለች ብሏል። ጀርመን ከዴንማርክ የሚያደርጉት ምርጡ ጨዋታ በጀርመን አሸናፊነት ይጠናቀቃል ብሎ ገምቶታል። ጀርመን በስኮትላንድና ሃንጋሪ ላይ ጥንካሬዋን ብታሳይም ከስዊዘርላንድ ጋር ከነበራት ጨዋታ ከበድ ብሏት ታይቷል። በዚህ እና በሌሎች ጉዳዮች ምክንያት ጀርመን ዴንማርክን ትረመርማለች ብሎ ነው የገመተው። ስፔን ከጆርጂያ የሚያደርጉት ሌላኛው ጨዋታ ነው። ጆርጂያ እስካሁን ባደረገችው ጉዞ ወድጄዋለሁ ነው የሚለው ስፖርት ተንታኙ። ጆርጂያ እንደ ቡድን በመጫወት ኳስ ቁጥጥር ላይ የላቀ አቋም አላት። በዚህም ምክንያት የስፔን ተፎካካሪ ትሆናለች ብዬ ገምታለሁ፣ ግን የአሸናፊነቱን ቦታ ለስፔን እሰጣለሁ ሲል ነው ሱቶን የተነተነው። እናንተስ ምን ትላላችሁ? በዚህኛው ውድድር ማን ያሸንፋል? Comment ላይ ሀሳባችሁን አስፍሩልን። አንድ የዝውውር መረጃ ልንገራችሁና ላብቃ። ማንቸስተር ዩናይትድ ማቲያስ ዴላይቲንን ለማስፈረም ፍላጎቱን አሳይቷል። ለአያክስ አምስተርዳም፣ ለጁቬንቱስ እንዲሁም አሁን ላይ ለባየር ሙኒክ እየተጫወተ የሚገኘው የ24 ዓመቱን ተከላካይ ማቲያስ ማንቸስተር ዩናይትድ ለማስፈረም ከፍተኛ ፍላጎት እንዳለው ስካይ ስፖርት እየዘገበ ነው የሚገኘው። ባለፈው የውድድር ዓመት የቋሚ አሰላለፍ ቦታን በኤሪክ ዳየር የተቀማው ዲላይት በተጨማሪም ሙኒክ ሁለት አዲስ ተከላካዮችን ለማስፈረም ጫፍ መድረሱን ተከትሎ ተጫዋቹ አሊያንዝ አሬናን መልቀቁ እርግጥ ሆኗል። ኤሪክ ቴንሃግ ራፋኤል ቫራን ዩናይትድን በነፃ የሚለቅ በመሆኑ እንዲሁም ከተጫዋቹ ጋር በአያክስ አብሮ መስራታቸውን ተከትሎ ተጫዋቹን የማስፈረም ከፍተኛ ፍላጎት እንዳላቸው እየተናገሩ ነው የሚገኙት። ውድ የሁሉ ስፖርት ቤተሰቦች፣ ለዛሬ ያልናቸው ስፖርታዊ መረጃዎች ያዳመጣችሁትን ይመስላል። በቸር ዋሉልን።